ሰላም፣ እንኳን ወደ አስተዋዮች ስብስብ በድጋሚ በሰላም መጣችሁ። አንደኛ፣ እስር ቤት። መንግስቱ ባዶ ክፍል ውስጥ ብቻውን ታስሮ ይገኛል። የታሰረበት ክፍል ውስጥም ከአካፋ ውጪ ምንም ነገር የለም። በተጨማሪም ለ5 ቀናት ምግብም ሆነ መጠጥ የሚያመጣለት ሰው የለም። በመሆኑም ግዴታ ከእስር ቤት ማምለጥ አለበት። ሌላ ደግሞ በአካፋው ቆፍሮ ማምለጥ አይችልም። ምክንያቱም ግድግዳው ወደ ታች 10 ሜትር ገብቷል። መስኮቱም ከቁመቱ በላይ ስለሆነ አይደርስበትም። እና መንግስቱ እንዴት ነው ሊያመልጥ የሚችለው? 20 ሰከንድ አላችሁ። መልሱ ቀላል ነው። ብዙዎቻችሁ ታገኙታላችሁ ብዬ አስባለሁ። አካፋውን መሬት ላይ በመሰካት ግድግዳው ላይ ያስደግፈዋል። ከዛም አካፋው ላይ ቆሞ በመስኮት ይወጣል ማለት ነው። ሁለተኛ፣ ግድያ። በዓመቱ የመጀመሪያ የትምህርት ቀን ትምህርት ቤት ውስጥ አንድ መምህር ይገደላል። ፖሊሶችም አራት ተጠርጣሪ የሚሏቸውን ሰዎች ይዘዋል። እነሱም አትክልተኛው፣ maths አስተማሪው፣ አሰልጣኙና ዳይሬክተሩ ናቸው። ፖሊሶችም የተጠርጣሪዎችን ቃል ሲቀበሉ አትክልተኛው አትክልት እየኮተኮተ ነበር። Maths አስተማሪው mid ፈተና እየፈተነ ነበር። አሰልጣኙ ኳስ እየተጫወተ ነበር። ዳይሬክተሩ ደግሞ ቢሮ ውስጥ ተቀምጦ ነበር። ነገር ግን ፖሊሶቹ ገዳዩን ወዲያውኑ በማወቅ ወደ እስር ቤት ወሰዱት። አስተማሪውን የገደለው ማን ነው? እናም እንዴት አወቁ? 20 ሰከንድ አላችሁ። መልሱ እንደዚህ ነው። ተጠርጣሪዎቹ ቃላቸውን ሲሰጡ maths አስተማሪው mid ፈተና እየፈተንኩ ነበር ብሏል። ነገር ግን አስተማሪው የተገደለው በዓመቱ የመጀመሪያ ቀን ነው። ስለዚህ maths አስተማሪው በውሸቱ ምክንያት ሊታወቅበት ችሏል ማለት ነው። እስኪ ይሄንን ያወቀ comment ላይ ጻፉልን። ሶስተኛ፣ ወንበዴው። አንድ አደገኛ ወንጀለኛ ሁል ጊዜ ሰዎችን ወደ ቤቱ አግቶ በመውሰድ ከሁለት ኪኒኖች አንዱን በማስመረጥ ያስወጣቸዋል። እናም አንዱን እሱ ይውጣል። ከሁለቱ ኪኒኖች አንዱ መርዛማ በመሆኑ ይገድላል። ነገር ግን ሁልጊዜም ያገታቸውን ሰዎች ሲያስመርጣቸው የሚሞቱት እነሱ ናቸው። ለምንድን ነው አንድም ቀን እነሱን እያስመረጣቸው እሱ የማይሞተው? አሁን ማን የምርመራ ችሎታ እንዳለው እናያለን። 20 ሰከንድ አላችሁ። መልሱ እንደዚህ ነው። ወንጀለኛው ሰዎችን እየሸወደ ነበር። ገዳዩ መርዝ የነበረው ኪኒን ውስጥ ሳይሆን የሚጠጡት ውሃ ውስጥ ነበረ። ይህንን ያገኘ ሰው ድብቅ የምርመራ ችሎታ ይኖረው ይሆናል። ከፊት ለፊታችሁ ሶስት ዋሻዎች ይገኛሉ። ከኋላችሁ ፖሊሶች እየተከተሏችሁ ስለሆነ ግዴታ በአንዱ በኩል ማምለጥ ይኖርባችኋል። በእጃችሁ አካፋ ይዛችኋል። የመጀመሪያ ዋሻ በእሳት የተሞላ ነው። ሁለተኛ ዋሻ በኮብራ እባብ የተሞላ ነው። ሶስተኛው ዋሻ ደግሞ ከተነኩ በሚፈነዱ ቦምቦች የተሞላ ነው። ሕይወታችሁን ለማትረፍ በየትኛው ዋሻ ማምለጥ አለባችሁ? 15 ሰከንድ አላችሁ። መልሱ የመጀመሪያው ዋሻ ነው። ምክንያቱም በአካፋው መሬቱን በመቆፈር እሳቱን አጥፍተን ማምለጥ እንችላለን። ስክሪኑ ላይ እንደምትመለከቱት አራት በሮች አሉ። ከኋላችሁ አደገኛ ወንበዴዎች እያባረሯችሁ ስለሆነ ግዴታ በአንዱ በር ማምለጥ ይኖርባችኋል።
ከመጀመሪያው በር ጀርባ በርካታ የሌሊት ወፎች አሉ። ከሁለተኛው በር ጀርባ መርዛማ ጊንጦች አሉ። ከሶስተኛው በር ጀርባ የተራቡ የተኩላ መንጋዎች አሉ። ከአራተኛው በር ጀርባ ደግሞ መርዛማ የኮብራ እባቦች አሉ። ያለምንም ችግር ለመውጣት የትኛውን በር ትመርጣላችሁ? 10 ሰከንድ አላችሁ። መልሱን ከማየታችን በፊት subscribe የምትለዋን ቀይ ምልክትና like ማድረግ እንዳትረሱ። ይሄኛው ብዙ ይከብዳችኋል ብዬ አላስብም። መልሱ የመጀመሪያው በር ነው። ምክንያቱም የሌሊት ወፎች በቀን ስለሚተኙ ያለምንም ችግር መውጣት ይቻላል ማለት ነው። በረከትና ዳግም የተለያየ ሰፈር ናቸው። ነገር ግን አንድ ትምህርት ቤት ነው የሚማሩት። በረከት ትምህርት ቤት ለመሄድ ከዳግም 15 ደቂቃ ቀድሞ ይወጣል። አደባባዩ ጋር ግን እኩል ይገናኛሉ። ከተገናኙ በኋላ ለትምህርት ቤቱ የሚቀርበው ማን ነው? 15 ሰከንድ አላችሁ። ግልጽ ነው መልሱ። የተገናኙት አንድ አይነት ቦታ ላይ ስለሆነ ከዛ በኋላ የሚኖራቸው ርቀት እኩል ይሆናል ማለት ነው። ስክሪኑ ላይ እንደምትመለከቱት አራት ክብሪቶች አሉ። አንዱን ክብሪት ብቻ በማንቀሳቀስ አራት ማዕዘን መስራት ይኖርባችኋል። 15 ሰከንድ አላችሁ። መልሱን እንይ እስኪ። የክብሪቶቹን አቀማመጥ በደንብ ማየት ይኖርባችኋል። እናም ወጣ ብላችሁ አስቡ። ከላይ ያለውን ክብሪት ትንሽ ከፍ ብናደርገው አራት ማዕዘን እናገኛለን። እርግጠኛ ነኝ ማናችሁም አልገመታችሁትም። ያወቀ ሰው comment ላይ ጻፉልን፣ like እንሸልመዋለን። ዘበነና ክንፈ ቁማር ቤት ገብተው ቼዝ እየተጫወቱ ነበር። ከጀመሩ አንስቶ በአጠቃላይ አምስት ጨዋታ ተጫውተዋል። ነገር ግን ሁለቱም ሶስት ሶስት ጊዜ አሸንፈዋል። ይህ እንዴት ሊሆን ቻለ? 10 ሰከንድ አላችሁ። ብዙዎቻችሁ ጥያቄው ልክ አይደለም እያላችሁ ይሆናል። ነገር ግን በጣም ቀላል ነው። ዘበነና ክንፈ የተጫወቱት እርስ በእርስ አልነበረም። ስለዛ ልክ ነው ማለት ነው። ስክሪኑ ላይ ከምትመለከቱት ሁለቱ ቪዲዮዎች የፈለጋችሁትን በመንካት ተጨማሪ ጥያቄዎችን ማግኘት ትችላላችሁ። በቀጣይ ቪዲዮ እንገናኝ።